ወይ የኮኮናት ውሃውን ይሄ ነው፣ ግን በአማርኛ ምን ይባላል ጻፉልኝ ማለት ነው። በአማርኛ ወይም በትግርኛ የምታውቁትን ጻፉልኝ ማለት ነው። ስሙን ጻፉልኝ። እና ይሄንን ጧት ጧት እነዚህ ኮላሊት ያላችሁ፣ በጣም የሚያማችሁ፣ እንደዚህ ማህፀናችሁ ላይ ምናምን የሚያማችሁ ይሄን ብትጠጡ በጣም አሪፍ ነው ይላሉ እና ተጠቀሙ ማለት ነው። በተለይ እነዚህ አለቹ sister ዶክተር ማለት ነው። እና በጣም አሪፍ ነው። ጧት ጧት ብትጠጡ ባዶ ሆዳችሁ ትላለች እና ባዶ ሆዳችሁ ጠጡ ከቻላችሁ ማለት ነው። እና እዚህ ማህፀናችሁ አካባቢ ምናምን የሚያማችሁ ካላችሁ ይሄንን ጠጡ ማለት ነው። ካገኛችሁ አካባቢ ግን እኔ በስሙ አላውቀውም። ስሙ ንገረኝ comment ላይ። ወዳችኋለሁ። ሰላም ሰላም፣ ውድና ቻናሌ ተከታተልቲ፣ በዚህ መጥቻለሁ ደግሞ ማለት ነው። ዛሬ ደግሞ ማሳያችሁ አስር የኔ ሬድ ነው የተሰራው፣ ግን ደግሞ እኔ ደግሞ ለቁርስ ስለምጠቀመው ቀለል ያለ ነገር ስለሆነ በጣም የምወደው በ جبن ነው ማለት ነው። ስለዚህ ለቁርሴ እንዴት እንደማዘጋጅ ላሳያችሁ። ከዛ በኮኮናት ደግሞ የኮኮናት አዘጋጃለሁ ማለት ነው። ኮኮናት ምንድን ነው የምትሉኝ? Coconut by the way አሪፍ ነው፣ ይሰራ ከአትክልት የሚሰራ ማለት ኮኮናት የምትፈልጉ ከሆነ የሆነ ሱፐር ማርኬት ላይ ይገኛል ማለት ነው። እነዚህ እኔ በጣም ነው የምወዳቸው። በራሱ የተዘጋጀ እንዲሁም ስኳር ብዙም የለውም፣ በራስ ጊዜ ነው ስኳር የሚጨምርበት ማለት ነው። እንዲህ ደግሞ በውሃ አለ ማለት ነው። በውሃ ደግሞ ጠዋት ጠዋት መጠጣት አሪፍ ነው ብዬ አስባለሁ ማለት ነው። እኔ በአማርኛ ስሙ ግን አላውቀውም by the way ኮኮናቱ የውሃው ማለት ነው። እና አጋጣሚ ቲክቶክ ላይ post ብያት ነበረ። እንደ አጋጣሚ ስሙ ምንድነው ንገሪ ምናምን ያላችኝ ያላችሁ፣ ግን እኔ አላውቀውም ስሙ፣ የእውነት አላውቀውም። እና የኮኮናት እንደሚባል ነው የማውቀው፣ ግን ስሙን በአማርኛ አላውቅም። እና እንደዚህ ከአትክልትና እንደሚሰራ ነው የማውቀው። እና like አድርጉ፣ share አድርጉ ማለት ነው። እንደዚህ እንደምታዩ ይሄንን ዱቄት ነው። ይሄንን ለቡና ብቻ ነው የምጠቀመው። ከዛ ከውስጡ የኮኮናት ውሃ አለው፣ አሳያችኋለሁ ማለት ነው። አሁን ከፍቼ ከውስጡ ሶስት ነገሮች አሉ፣ ስኳርና ኮኮናት ውሃና እንደዚህ የራሱ የሆነ coffee የኮኮናት ውሃ አለው ማለት ነው። ኮኮናት ወይ ብዙ ነው ነው ለጤናችንም አሪፍ ስለሆነ እዚህ ጋር የኮኮናትን ውሃ ጨምራለሁ። ይሄ ኮኮናት ውሃ ነው። የራሱ ኮኮናትም ነጭ ነጩን አለው ከእት ውስጥ ማለት ነው። ከዛ እኔ ውሃ ሙቅ ስለሚፈልጉ ከፈለጋችሁ ግን cold ማድረግ ትችላላችሁ ማለት ነው። ቀዝቃዛ፣ እኔ ግን ቀዝቃዛ ስለማለት ጧት ስለሆነ ሞቅ ያለ ነገር ስለፈለኩ ከቁርስ ጋር ስለሆነ ውሃ ጨምርበታለሁ። የሞቀ ውሃ ነው የምጨምርበት ማለት ነው። እንደምታይን አሁን የሞቀ ውሃ ጨምርበታለሁ ማለት ነው። እዚህ ጋር የሞቀ ውሃ ጨመርኩበት ማለት ነው። እዛ አመስለዋለሁ። Spoon አመጣሁና አመሰልኩት እዚህ ጋር። ይሄ እንዴት እንደ ኮኮናት ራሱ ውስጡ አለው ማለት ነው። ስለዚህ እንደዚህ አጠቃቀሟ ግን እኔ አላውቅም። ኮኮናት በአማርኛ ምንድን ነው? ኮኮናት ኮኮናት ነው አይደለም? ብዙም አላውቀውም፣ ግን የኮኮናት ቡና አለ በውሃም አለና እዚህ ጋር ከፊት ለፊት አድርግላችኋለሁ። ስሙን ካወቃችሁ ጻፉልኝ ማለት ነው። በአማርኛ ምን እንደሚባል ከፊት ለፊት አስቀምጠዋለሁ ማለት ነው። በ comment ላይ በቲክቶክ ስለተጻፈልኝ እኔ ግን ብዙም ስለማላውቀው ነው። ስለዚህ እናንተ ካወቃችሁ comment ላይ ጻፉልኝ። ለዚህ ወዳችኋለሁ። Like አድርጎ፣ share አድርጎ። እንደዚህ አድርጌ ቁርሴ ቁጭ ብዬ ለማብላት ነው ማለት ነው። ቁርስ ጧት ጧት ካልበላው በቃ ስራ ልጀምር የሆነ ነገር መጠጣት አለብኝ ወይ መብላት አለብኝ ማለት ነው። ስለዚህ እዛ ነው።